ደብረ ሲና ድረስም ህወሓት ደረሰ። አፋርም ብዙ ቦታዎች በህወሓት ቁጥጥር ስር ገቡ። ይሁንና በዚህ ሰዓት ላይ ጠቅላይ ሚኒስቴሩ ዘመቱ። እኔ ነኝ ከዛሬ ጀምሮ ጦሩን የምመራው አሉ።
እኔ ጠቅላይ ሚኒስተሩ ወደ የግንባሩ እየሄዱ የካድሬ ስራ መስራት ማነሳሳቱ ተገቢ ነው። ወደ የግንባሩ እየሄዱ ያው መሪ ነው፣ አደጋ ነው ያለነው፣ ፈጥናችሁ ጨርሱ፣ እንደዚህ አድርጉ፣ እየዞሩ በየቦታው እየታዩ እንደዛ መሄዱ ተገቢ ነው። የመሪ ስራ ነው። በዛን ጊዜ እንደዛ ማድረጋቸው ተገቢ ነው የምለው። አዋጊ ግን አይደሉም። አጠቃላይ አመጣጣቸውም እንደዛ አይደለም። እንግዲህ እኔ የማየው ውጊያ በግልህም ተዋጊ መሆን አለብህ። እዛ ደግሞ በየደረጃው የሰራዊት ደረጃዎች አሉት መራቸው። እኛ አሁን ስንመጣ መጀመሪያ ተደጋጋሚ ራሳችን እንዋጋለን። ሰራዊቱ አምኖብህ ጓድ ትመራለህ፣ መቶ ትመራለህ። እንደዛ እያልህ ነው የምትሄደው። አሁን ዶክተር አብይ ደግሞ ይሄ እድል አልነበራቸውም። ከደርግ ድምሰሳ በኋላ ገቡ። የሆነ እዛ እንቅስቃሴ ነበር። በስታፉ መጥተዋል። ኢትዮ ኤርትራ ላይም ጠለፋ ላይ የሚሰሩ ስራ ቀላል አይደለም። የጠላትን እንትን እየጠለፉ ለአዛዦች የማቅረብ ነው እንጂ የአዋጊነት እንትን እድል አልገጠማቸውም። እንደዛ አይደሉም፣ አዋጊ አይደሉም፣ አዋጊ የነበሩ አይደሉም በዛ ላይ። ስለዚህ ጦርነቱም እንትን ያደረገው እሳቸው በማዋጋታቸው አይደለም። ጠላት መጥቶ ተሰነገረ። ጠላት መጥቶ መጥቶ እኮ ተሰነገረ። ሾተት ብሎ ነው የተሰነገረው። የተሰነገረ መሰለ። ከዛ በጋሸን አቅጣጫ የወገን ኃይል እንዲህ ቀዝፎ ይዞታል። በታች በአፋር አቅጣጫ የመጣው ደግሞ ይዞታል። መሄድ አልቻለም እኮ ወደ አሁን በዚህ ጊዜ በጣም የህወሓት ችኩል ስሜተኛ የሆነች ብለው ሰተት ብለው ሄደው ተሰነገሩ። እዚህ ሰሜን ሸዋ ላይ እዛ በኋላ ህዝቡም መከላከያውም ልዩ ኃይሉም ተመልከ እየተረባረበባቸው ነው። ጥሩ መግደያ መሬት በወታደራዊ እኮ ይሄ መግደያ መሬት ነው። መግደያ መሬት ላይ ገብቶ እየተቀጠቀጠ ነው። ሲቀጠቀጥ ያለው አማራጭ ወደ ኋላ መውጣት ነው። ይኸው ተመልከታቸው። አሁን የህወሓት አዛዦች የቀድሞ የነበሩትና የአሁኖቹ ውጊያ ሲገመግሙ አይተሃል። እዚህ የኋላው ደጀን ተይዞበት ደጀኑ እዚህ ተዘግቶ ያደረገው ስለበነ፣ ስለዚህ ይሄ አላግባብ መሰንገሩ ነው ለመጠቃት አመች የሆነው ይሄ ነው እንጂ ጠቅላይ ሚኒስትሩማ መቼስ ምን ያስነበሩ አይደለም። እንደዛ ከሆነ አዋጊ ከሆኑ ለምን ቆቦ ላይ ሲያዝ አላስቆሙትም? ለምን ወልዲያ ላይ አላስቆሙትም? ለምን እዚያ ቦታ ተመልከት። ይሄ የሚል እንደዚህ ጥያቄ እኮ ይነሳል።
አዎ።
እና በዚያ ነው እኔ የማየው።
እንጂ ያው እንግዲህ አዋጊነት በወታደራዊ ሳይንስ ጓድን ሲያዋጋ ከዛ መቶን አዋጋ ከዛ እያለ እያለ ወደ ላይ ሲሄድ የጦርነትን እንትን ቀድሞ እቅድ ማውጣት ይችላል ማለት ነው። የግድ በዚህ ሂደት ውስጥ ያለፈ ሰው ይሄን ማድረግ አይችልም ማለት ነው።
አይችልም። ሁሉም ጀነራል በነገራችን ላይ ሁሉ ጀነራል አዋጊ አይደለም። አዋጊዎቹ ውስን ናቸው። አሁን የምታየው ነገር ሁሉ ግን የራሱ ስራ አለው የሚመራ የየራሱ ውጊያ የህብረት ስራ አይደለም፣ ውጊያ የጋራ ስራ ነው እንጂ ሁሉም ጀነራል አዋጊ ጀነራል የሆነ ሁሉ አዋጊ ምንም አያውቀውም ይኖራል። ግን ደግሞ ውጊያ የህብረት ስራ ስለሆነ ውጊያ በአዋጊው ብቻ አይደለም፣ የሁሉም የህብረት ውጤት ስለሆነ ነው። ስለዚህ በዛ ነው እኔ የማየው በዛ ነው።